ቀደም ሲል የአዲስ አበባ ከተማ ስራ አመራር ኢንስቲትዩት ተብሎ ይጠራ የነበረው የአሁኑ የአዲስ አበባ አመራር አካዳሚ ዘርፎችን በማስፋት የስልጠና፣ የምርምር፣ የማማከርና መሰል አገልግሎቶችን እየሰጠ ይገኛል። አካዳሚው አገልግሎቱን ለማጠናከርና ያሉበትን ውስንነቶች ለማስተካከል የሚያስችለውን ውይይት ከባለድርሻ አካላት ጋር አካሂዷል። የአካዳሚው ምክትል ዋና ዳይሬክተር አቶ ማንደፍሮ ኃይሌ ለውይይት መነሻ ጽሑፍ ባቀረቡበት ወቅት ህብረተሰቡ የሚያነሳቸውን የመልካም አስተዳደር ጥያቄዎችን ለመመለስ የአስፈጻሚ ተቋማት ባለሙያዎች የማስፈጸም አቅም ውስንነት አለባቸውም ብለዋል።
በእኛም በጥናታችን የሚያረጋገጥ ነው፣ አንዱ የባለሙያው የአገልግሎት አሰጣጥ ሙያዊ ስነ ምግባር ወይም professional ethics የምንለው ጉድለት አለ። ሁለተኛው የሙያ ስነ ምግባሩ ብቻ ሳይሆን የክህሎት ክፍተቱን ቀላል አይደለም። እነዚህ ሁለቱ ተደምረው አሁን ህብረተሰቡ በሚፈለገው ደረጃ የከተማውን አስተዳደር በሚፈለገው ደረጃ ላይ እያገለገሉ በመልካም አስተዳደር እና በአገልግሎት አሰጣጥ ላይ እርካታ አረጋግጧል ማለት አይቻልም። ትልቅ ችግር ያለበት ቦታ ነው። Therefore ይህንን ሊቀይር የሚችል የስልጠና ማዕቀፍ ነው የሚያስፈልገን ማለት ነው።
የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊው አቶ አለማየሁ እጅጉ አካዳሚው በከተማዋ የሚስተዋለው የአገልግሎት አሰጣጥ ውስንነቶችን ለመፍታት የተቋቋመ በመሆኑ ለከተማዋ መለወጥ ወሳኝ መሆኑን ተናግረዋል።
ስልጠናዎች አጫጭር ስልጠናዎች አሉ፣ ረዣዥም ስልጠናዎች አሉ። ይህንም ይሰጣልና ለከተማችን በሁሉም ዘርፍ የሚነሱትን ክፍተቶች በፍጥነት ለማሙላት ጥሩ አጋጣሚም እንደ ትልቅ institution፣ አንድ institution አይደለም፣ አጠቃላይ ወደ 47 ያሉትን ሴክተሮች እሱን focus አድርጎ ነው እንደየ interest ኣቸው ወይም እንደ ፍላጎታቸው ያለውን ክፍተት ለማሙላት የምጠቀሙበት ተቋም ስለሆነ ለከተማችን ለውጥ፣ ለቀጣይ እድገት፣ ለመልካም አስተዳደር ስኬትም ወሳኝ ተቋም ነው።
አካዳሚው የተቋቋመለት ዓላማ በአመራሩና በባለሙያው የሚስተዋለውን የእውቀት፣ የክህሎትና የስብዕና ክፍተቶችን በስልጠና፣ በጥናትና ምርምር መሙላት ነው ያሉት የአካዳሚው ዋና ዳይሬክተር ዶክተር ደሳለኝ ጴጥሮስ ተቋሙን ለማጠናከር በሚደረገው ጥረት የባለድርሻ አካላት ድጋፍ ሊጠናከር እንደሚገባም ተናግረዋል።
ፈጸመን የማስፈጸም አቅምን መዲናችን ብሎም ሀገራችን በሚፈልጉት ደረጃ ከፍ ለማድረግ አመራሩንና ባለሙያውን እና የግሉን ሴክተር በተከታታይ ስልጠና፣ ትምህርትና ችግርን ሊፈቱ በሚችሉ ምርምሮች እያበቁ በእውቀት፣ በስብዕና፣ በክህሎት የታጠቀና የብልጽግና ጉዟችንን አንድ እርምጃ ከፍ የሚያደርግ ኃይል ማፍራት የጊዜው ዋና ተልዕኮ በመሆኑ አካዳሚያችንን በሁለት እግሩ ለማቆምና ወደ ላቀ ደረጃ ለማሸጋገር የሚደረገው ጥረት ባለድርሻ አካላት ከጎናችን በመሆን ያላሰለሰ ድጋፋችሁን እንድትሰጡን።
በአዲስ አበባ ምክር ቤት የሴቶችና ማህበራዊ ጉዳይ ዘርፍ ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ሽኩር አካዳሚውን ለማደራጀትና ለማጠናከር ከተማ አስተዳደሩ በትኩረት እየሰራ መሆኑን ገልጸው ተቋሙ የተቋቋመለትን ዓላማ ማሳካት እንዲችል ቋሚ ኮሚቴው አስፈላጊውን ድጋፍና ክትትል ያደርጋልም ብለዋል።
የአዲስ አበባ አመራር አካዳሚ በጣም በአስተሳሰብ፣ በአሰራር፣ በተልዕኮ የተለየ ተቋም፣ የተለየ ስራ እንደተሰጠውና አካዳሚክ የሆኑ ነገሮችና መነሻ ስልጠናን መነሻ ያደረገ ሳይንሳዊ የተማሩ የተሻለ professional የሆኑ ሰዎች ያሉበትና የተሻለ ስልጠና የሚሰጥበት እንጂ እንደ በፊቱ እንዳልሆነ በደንብ ማስረዳት ይጠበቅባቸዋል። አሁን ባሉበት ቁመና የሚለውን ሰጥተናል። እኛም እንደ ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢም አባላትም more of ክትትል የምናደርገው እዛ አካባቢ ነው። ይሄ ስለሆነ ጉድለቱ።
የውይይቱ ተሳታፊዎች በበኩላቸው ለባለሙያዎችና ለአመራሮች ተከታታይነት ያለው ስልጠና መሰጠት እንዳለበትም ተናግረዋል።
ተከታታይ ስልጠናዎች በወቅታዊ ችግርን በሚቀርፍ መንገድ ቢዘጋጁ እጅግ በጣም ውጤታማ የሆነ የሰው ኃይል መገንባት ይቻላል።
ሰልጣኙ ወደ በሚመለስበት ሰዓት ምን ምን ነገሮችን ሊሰራ ይገባል፣ እነዚህን ችግሮች ለመፈጸም ምንድን ነው ማደርገው፣ በምን ያክል ጊዜ ውስጥ እጨርሳለሁ የሚለውን የተግባር እቅድ አዘጋጅቶ መመለስ አለበት።
የአዲስ አበባ አመራር አካዳሚ ከ28 ሺህ በላይ ባለሙያዎችና አመራሮችን በተለያዩ የሙያ ዘርፎች እንዳሰለጠነና 30 የሚሆኑ ችግር ፈቺ ጥናቶችንም ማጥናቱንም አስታውቋል።